በዚህ topic ላይ ከማውራት የበለጠ አስፈርቶኝ የሚያውቅ ነገር የለም። ምክንያቱም በጣም ውስብስብ ያለባት ዲሲ ውስጥ ነው ያለሁት። ሰዎች ምን ይሉ ይሆን እንደዚህ ወጥቼ ስናገር ብዬ አይምሮዬን በጣም ይዞኝ ነበር። ግን የአገሬ ሰው እውነቱን ተናግሮ በመሸበት ማደር የሚለውን መርጬ በውስጤ የሚሰማኝን ልነግራችሁ ወሰንኩኝ። እኔ አስተዳደጌ ያደግኩበት ሁኔታ አዲስ አበባ ውስጥ ነው ያደግኩት። እኛ ባደግንበት ሁኔታ ውስጥ የዘር ሁኔታ የተነሳ አይደለም፣ ጭራሽ issue አይደለም። ቤተሰቦቼ በዛ ነገር ውስጥ ጭራሽ issue አይደለም፣ የተነሳ አይደለም። ያንን አውቄ አላደግኩም። ያደግኩት ኢትዮጵያዊ ነኝ ብዬ ነው። ሌላ ምንም የማውቀው ነገር የለም። እዚህም ከመጣ በኋላ እንደዚህ ለመጀመሪያ ጊዜ ይህ ገጠመኝ ያጋጠመኝ ጓደኛ ያለች best friend ኤ ነች፣ የወለጋ ልጅ ነች። እኔ ሁል ጊዜ ኢትዮጵያ አንድ ነች፣ ኢትዮጵያ አንድ ነች እያልኩኝ ስል እሷ ግን ስለ ኢትዮጵያ አንድነት ጋር ብቻ አትበይ፣ የተጨቆኑ ህዝቦች አሉ፣ የተረገጡ ህዝቦች አሉ ስትለኝ ለረጅም ጊዜ እንጣላ ነበር። ምክንያቱም እኔ የተጨቆኑ የተረገጡ ህዝቦች አሉ ብለው የሚያወሩ ሰዎችን automatically እንደ ተገንጣይ አርጌ ነበር የማያቸው። ስለዚህ ምንድን ነው የምታወሪው እያልኩኝ ኢትዮጵያ አንድ ነች የሚለው ላይ ብቻ ነበር የማተኩረው። ከረጅም ጊዜ በኋላ ነው የገባኝ የሁሉ ሰው experience እንደኔ experience እንዳይደለ፣ የተጎዱ ህዝቦች እንዳሉ፣ የሀገራችን ታሪክ ሁሉ ያማረባት ታሪክ እንዳይደለ ከረጅም ጊዜ በኋላ ነው የገባኝ። ኢህአዴግ ከመጣ በኋላ አይደለም ሀገራችን ውስጥ ባህል መጎዳት የጀመረው። እነሱ ይህንን ተጠቅመው ለመጥፎ ተጠቀሙበት። ከኢህአዴግ በፊት ሀገራችን አስጠሊታ ታሪክ አላት። የሁሉ ሰው ባህል የተከበረባት ሀገር አይደለችም። የሁሉ ሰው ዘር የተከበረባት ባህል አይደለችም። ኢትዮጵያ አንድ ነች ካልን ይህንን face ማድረግ አለብን። የኢትዮጵያ አንድነት ማለት የመሬት አንድነት ማለት አይደለም። ኢትዮጵያ አንድ ነች ካልን ህዝቧን ግልጽ ሆነን ማነጋገር አለብን። ተጎዳን የሚሉትን ህዝቦች እኩል ማነጋገር አለብን። ኢትዮጵያ ማለት ጎንደር ማለት አይደለም፣ ጎጃም ማለት አይደለም፣ ትግራይ ማለት አይደለም፣ ቤኒሻንጉል ማለት ነው። ይህንን በግልጽ ማውራት አለብን። ዘፈን ቤት ስሰማ የጎንደርና የጎጃምን ዘፈን ብቻ አይደለም ማዳመጥ ያለብኝ፣ የሀገሬን ዘፈን ሁሉ ማዳመጥ አለብኝ። ኦሮሞው ለምንድን ነው የኔ ዘፈን ካልተሰማው ብሎ ከተቀየመ ምንድን ነው የሚያወራው ብዬ እንትን ማለት አለብኝ። ከኔ የተለየ ሰው የመጣ ከሆነ ተገንጣይ ነው በማለት ፋንታ እኛ አሁን አገራችን ውስጥ ያለን ለሁለት extreme ሰዎች ብቻ ነው። ወይ በአንድ በኩል እንገንጠል እንገንጠል እያሉ የሚጮሁ፣ ኢትዮጵያዊ አይደለም እያሉ የሚጮሁ አሉ። በሌላ በኩል ደግሞ ኢትዮጵያ አንድ ነች ብቻ ብለው መሀል ላይ ላለ እንደነዚህ አይነት ወንድሞቼ ላሉ ቦታ የሌላቸው ሰዎች ናቸው። ኢትዮጵያ አንድ ነች ስንል ትርጉሟ ምንድን ነው? እናውራ፣ ስላለፈው እናውራ፣ ስለ ቁርሾአችን እናውራ፣ ተጎዳን ስለሚሉ ህዝቦች እናውራ፣ ተጎዳን ስለሚሉ ሃይማኖቶች እናውራ። አንፈራራ። የአንድነት ትርጉም ማለት የመሬት አንድነት ማለት ወይ ኢትዮጵያ አንድ ነሽ ማለት ወይ ደግሞ ባንዲራው ላይ ብቻ አይደለም። ከባንዲራው በስተጀርባ ያሉትን ህዝቦቻችንን ማቀፍ አለብን። ሁሉን ባህሎች ማቀፍ አለብን። ሁሉን ህዝቦች ማቀፍ አለብን። የሁሉ ባህል መከበር አለበት። ኢትዮጵያ ስንል represent አድርገን የምንወጣቸው ምን አይነት መልኮች ብቻ ናቸው? ስለ ጋምቤላ እናወራለን ወይ? ስለ ጋሞ ጎፋ እናወራለን ወይ? ስለዚህ እናወራለን ወይ? ምን አይነትን ኢትዮጵያ ነው እየሳልን ያለ ነው? አገራችን ስንል ምን አይነት ነው እየሳልን ያለ ነው? Heal ማድረግ አለብን። We have to heal within ourselves። ኢህአዴግን እጠላለሁ እያልን ሰው ትግሬ ስለሆነ ብቻ የምናርቀው ከሆነ እኛም ወያኔ ነን፣ እኩል ወያኔ ነን። ምንም የተለየን አይደለም። ለእኔ ያው ነው የማስበው። በጣም አዘንኩኝ ባለፈው እየሰማሁኝ ኢትዮጵያን የሚወድ ከኛ ጋር አብሮ ያለ አንድ የትግሬ ሰው ኢትዮጵያን እወዳለሁ የሚል ሌላ ሰው፣ ሌላ አማራ ሰው አንተ ትግሬ ስለሆንክ እኩል ጠላቴ ነህ አሉት ሲሉት በጣም አዘንኩኝ። ይህ ከወያኔ ለኔ በምን ይለያል? እስቲ ራሳችሁን ተመልከቱ። ዘረኝነት ማለት ኢትዮጵያ አንድ ነች እያላችሁ ሌላውን ዘር በጎን የምትመለከቱ ከሆነ ለኔ አንድ ኢትዮጵያ የምትሉ አይደላችሁም። ምን አይነት ኢትዮጵያ ነው እያወራችሁኝ ያላችሁት? በኦሮምኛ ሰው ሲያወራ ተገንጣይ ነው የምትሉ ከሆነ ለኔ ኢትዮጵያዊ አይደላችሁም።
ኢትዮጵያ ማለት የአማራው ብቻ አይደለችም፣ የትግሬው ብቻ አይደለችም፣ የኦሮሞ ብቻ አይደለችም፣ የቤኔሻንጉሉ የሁላችንም ነን። We need healing, we need በሽታውን ላላወቀ መድኃኒት አይገኝለት። አሁን ደግሞ በጥላቻ ውስጥ ላላችሁ፣ የኢትዮጵያ ነገር በቃኝ ለምትሉ ደግሞ ወንድሞቼ እህቶቼ ልንገራችሁ፣ ይህ አያዋጣንም። ዓለም አንድ እየሆነ ባለበት በዚህ ሰዓት፣ ዩሮፓውያን ይሄን አውቀው አንድ እየሆኑ ባሉበት በዚህ ሰዓት፣ እኔ የእናንተን ቋንቋ ብቻ ስለማልናገር፣ ከእናንተ ዘር ብቻ ስላልመጣሁ በጎን ማየት፣ እኔን መዝጋት አያዋጣም። That's not right, that's not fair። የኔን የራሴን ቤተሰቦች ብነግራችሁ ለተማሪው ንቅናቄ ብለው የኔ እናት አማራ ነች፣ የኔ የወለደኝ አባት ትግራይ ነው። የተማሩ ሰዎች ናቸው። ውጭ ሀገር የተማሩ ሰዎች ናቸው። የኃይለ ሥላሴን መንግስት ለመገርሰስ ብለው ህይወታቸውን የሰጡ ሰዎች ናቸው። የተማሪውን ንቅናቄ የጀመረው አማራው፣ ኦሮሞ፣ ትግሬው፣ ወላይታው፣ ጉራጌ አብሮ ነው ህይወታቸውን sacrifice ያደረጉት። እኛን እናቴ የወላጅ አባቴ ህይወታቸውን የሰጡት ለኢትዮጵያ ህዝብ ብለው ነው። That's not fair። በአንድ ላይ አድርጎ ህዝብን ጨምቆ መጥላት fair አይደለም። በአንድ ላይ አድርጋችሁ ህዝብን አትጥሉ። ወደ ይቅርታ መሸጋገር አለብን። ይቅር መባባል አለብን። በቂም የትም አንደርስም። ዓለም ይሄ ስለገባት ነው አንድ ላይ እየመጣች ያለችው። መነጋገር መጀመር አለብን። አማራ ስለሆንሽ አላነጋግርሽም፣ ትግሬ ስለሆንሽ አላነጋግርሽም ከሚለው ነገር መራቅ አለብን። እና ደግሞ በዚህ ላይ ደግሞ የሁሉ ሰው ስራ መሆን አለብን። የሃይማኖት አስተማሪዎች ማስተማር አለባችሁ። ህዝቦቻችሁን ማስተማር አለባችሁ። ታረቁ ብላችሁ ማስተማር አለባችሁ። ስለዚህ ነገር በግልጽ እንነጋገር ብለን፣ ካለበለዚያ መጨረሻችን የሚሆነው እንደ ሩዋንዳ ነው የሚሆነው። ህዝብ ይተላለቃል። በግልጽ መነጋገር አለብን። ይሄን ነገር አውጥተን ጨለማው እንዳያሸንፈን፣ ሰይጣኑ እንዳያሸንፈን በግልጽ ወጥተን ግን ይቅርታ ተባብለን አዲሲቷን ኢትዮጵያ መገንባት አለብን እላለሁ። አመሰግናለሁ።